በኋላ 10 ዓመት እዛው መድየን አሳልፈው ተመልሰው አላህ ሱብሓነሁ ወተዓላ ወደ ፊርዓውን ጋር ላካቸው። ፊርዓውን ጋር እንደደረሱ ፊርዓውን ጋር ጥሪ ያቀረቡ። ምንድነው ጥሪው? አንተ ፊርዓውን ሆይ ላኢላሃ ኢለላህ ሙሳ ረሱሉላህ ብለህ መስክር አላቸው። ከዛ በኋላ ፊርዓውን በደካማ ጎናቸው ሊገባ ፈለገና قال ألم نربك فينا وليدا ولبثت فينا من عمرك سنين وفعلت فعلتك التي فعلت وأنت من الكافرين قال فعلتها إذا وأنا من الضالين ففررت منكم لما خفتكم فوهب لي ربي حكما وجعلني من المرسلين። ምን አለው ፊርዓውን? አንተ ሙሳ ሆይ የሰራውን ያውላ ጉዱ ሳያንስ ይሄን አድርገህ ሰው ገለህብን አምልጠህ ሂደህ አሁን ተመልሰህ መጥተህ ደግሞ የእኛን አምላክነት ታስተባብላለህ ያለው። አዎ መስራቱን ሰርቻለሁኝ፣ ሰው ገድያለሁኝ። ይሄን ነገር ግን ሳደርግ ግን ያው ተሳስቼና ጥፋተኛ መሆኔን ግን አውቃለሁኝ። በዚህም ምክንያት ጥፋቴን አውቄ እኮ ሸሽቼ መጥቻለሁኝ አለ። ከ10 ዓመት በኋላ መጥተው ነው ዳዕዋ ሲያደርጉለት የዛኔ ፊርዓውን ምን አለ? በዚህ በውለታ እንደማይሸነፉ ነቢዩላህ ሙሳ ሲያቅ የዛኔ ምን አለ? ከኔ ሌላ አምላክ አለ ወይ አለ። ምን አለ ታዲያ ሙሳ፣ ነቢዩላህ ሙሳ ምን አሉ? አዎ قال رب السماوات والأرض የሰማይም የምድርም ጌታ የሆነው ያንተም የኔም ጌታ የሆነው አላህ ጌታችን ነውና ጌታ አላህን ተቀበል አሏቸው። ከዛ ነቢዩላህ ሙሳና ፊርዓውን ጠላትነታቸው ከዚህ ጀመረ በዋናነት። ከዛ በኋላ እየሄደ እየተንከባለለ ነቢዩላህ ሙሳ ህዝቦቻቸውን ዳዕዋ ለማድረግ አንድ ነገር አስፈለጋቸው። ምንድነው? واجعل لي وزيرا من أهلي هارون أخي اشدد به أزري وأشركه في أمري كي نسبحك كثيرا ونذكرك كثيرا። ጌታዬ ወይ አሉት አላህን፣ እኔ ዳዕዋዬ ስኬታማ እንዲሆን ስኬት ላይ እንዲደርስ እንደው ምላሴ የተኮላተፈ ነው፣ እንደው ጡንቻዬ የሚበረታ ከጎኔ ወንድሜን አድርግልኝ፣ እንደኔ ነብይ አድርገህ ላክልኝ አለ። አላህ ነቢዩላህ ሃሩንን ታላቅ ወንድማቸውን ነብይ አድርጎ አላህ ላከላቸው። ለሁለት ሆኖ ዳዕዋ አደረጉ። اذهبا إلى فرعون إنه طغى فقولا له قولا لينا لعله يتذكر أو يخشى አለ አላህ። ሂዱ ወደ ፊርዓውን ጋር ለዘብ ያለ ንግግርም ፊርዓውንን ተናገሩት፣ ቀስ ብላችሁ አስተምሩት አሉ። ቀስ ብላችሁ አስተምሩት፣ ምናልባት ሊመለስ ይችላል እኔን ሊፈራ ከቻለ ብሎ አላህ እንደማይመለስና እንደማይፈራ እያወቀ ግን በዚህ መልኩ ለዘብ አድርጋችሁ ዳዕዋ አድርጉለት አለ። ከዛ ምን አሉ? قالا إننا نخاف أن يفرط علينا أو أن يطغى፣ እኛ ድንበር እንዳያልፍብን እንፈራለን አሉ። اذهبا إنني معكما أسمع وأرى አለ አላህ፣ እኔ ከእናንተ ጋር ነኝ፣ ሂዱ፣ እያንዳንዱ የሚፈጠረውን ነገር አያለሁኝ እሰማለሁኝ አለ አላህ። ሄዱ፣ ዳዕዋ አደረጉለት። ከዛ እያለ ፊርዓውንም ጥመቱ እየጨመረ መጣ። እነ ሙሳም ደግሞ ህዝቦቻቸው እየጨመረ መጣ። የዛኔ አንድ ነገር ምን አደረጉ? ፍልሚያ ለፍልሚያ ጥሪ አደረጉ። አንተም እኛም ህዝብ ባለበት ጀማዓ ባለበት እንሰብሰብና አንተ ጋር ይሁን ሐቁ እኛ ጋር ይሁን ሐቁ ህዝብ ይፈርዳል አሉ። ታዲያ ነቢዩላህ ሙሳ ምን አሉ? እናንተ የበዓላችሁ ቀን ላይ ህዝብ ጥሩ። ስቴዲየም ላይ ትልቅ አውላላ ሜዳ ላይ ህዝብ ተጠራ። ፊርዓውንም አለኝ የሚለውን ህዝብ ጠራ። ነቢዩላህ ሙሳም ያመኑትን ሰዎች ጠሩ። የዛኔ ግን ፊርዓውን فحشر فرعون፣ ፊርዓውን ህዝቡን ማነሳሳት ጀመረ። ዓለም ላይ ያሉ አሉ የሚባሉ በድግምት ሊቅ የሆኑ ሰዎችን በከፍተኛ ገንዘብ ከፍሎ አስመጣ። ሲህር ሊሰራ በድግምት ሊተበትብ እንዳለ ሲህረኞች እንዳለ ተሰብስበው መጡ። ከፊርዓውን ጋር ምን አደረጉ? ድርድር ውስጥ ገቡ። እኛ ካሸነፍን ምን ትከፍለናለህ አሉት ፊርዓውንን። እናንተ ካሸነፋችሁማ የኔ ሙቀረቦች ትሆናላችሁ አላቸው። ቅርብ አማካሪዎች፣ ባለስልጣን፣ ከፍተኛ የስልጣን ባለቤት ትሆናላችሁ አላቸው። وقالوا بعزة فرعون إنا لنحن الغالبون አሉ። በፊርዓውን ሀያልነት ይሁንብን እኛ እናሸንፋለን አሉና በፊርዓውን ምለው ገቡ። ነቢዩላህ ሙሳ መጡ። ነቢዩላህ ሙሳ ጋር አላህ ቀድሞ ያስተማራቸው ሁለት ነገሮች አሉ። ኮርስ ቀድሞ የወሰዱት ኮርስ ያስፈልገናል። የመጀመሪያው ኮርስ እና ዋናው ኮርስ እጃቸው ላይ ያለች ከዘራ ነበረች። ሶስት አገልግሎት አላት። አንደኛዋ وما تلك بيمينك يا موسى፣ አንተ ሙሳ ወይ በቀኝ እጅ ያዝከው ምንድነው? قال هي عصاي አሉት። ለአላህ እኮ ነው እያወቀ አላህ ጠየቃቸው። ይቺማ ከዘራዬ ነች أتوكأ بها እደገፍባታለሁ፣ وأهش بها على غنمي እንደዚሁም ደግሞ እረኝነት እንደ እረኝነት ከብቶችን እንስሳዎችን እጠብቅበታለሁ፣ ከዛፍ ላይም ደግሞ አንዳንድ ነገሮችን አወርድባታለሁ። ولي فيها مآرب أخرى ሌላም ስራ አላት አሉት ለአላህ። ታዲያ ይህንን ቀድሞ አላህ በኋላ ላይ ስራ ስለሚኖራት ይቺ ብትር ወደ እባብነት ቀየራት። ነቢዩላህ ሙሳ ፈሩ። خذها ولا تخف አላተ፣ ያዛት እያባረርክ ያዛት አትፍራት አላ። ከዛ ነቢዩላህ ሙሳ ይችን ብትራቸውን ወደ ዘንዶነት ወይም ወደ እባብነት የተቀየረችዋን እየሮጡ አባረው ሲይዟት ወደ ነበረችበት ተመለሰች። ታዲያ ለመቼ አገለገለች? አሁን አገልግሎት ልትሰጥ ነው። አያችሁ፣ ምንድነው አገልግሎቷ? የዛኔ ነቢዩላህ ሙሳና ፊርዓውን ተሰብስበዋል። ተሰብስበው ባሉበት ሰዓት በዚህ ወቅት ላይ قالوا يا موسى إما أن تلقي وإما أن نكون أول من ألقى قال بل ألقوا። አንተ ሙሳ ሆይ አንተ ጋር ያለውን ቀድመህ ትጥላለህ ወይስ እኛ ጋር ያለውን እንጣላለን? ፍልሚያው የምንድን ነው? የድግምት ነው፣ የሲህር ነው። አይ ጣሉ አላቸው ነቢዩላህ ሙሳ ደግሞ ጣሉ አሏቸውና እነሱ ጣሉ። ልክ በሚጥሉበት ሰዓት ላይ فألقي السحرة قالوا وأوحينا إلى موسى أن ألق عصاك فإذا هي تلقف ما يأفكون። አንተ ሙሳ ሆይ ያልናው ይላል አላህ፣ ጣለው። አንተ ደግሞ በተራ እጅ ላይ ያለውን ብትር ጣለው አለ። ነቢዩላህ ሙሳ ያችን ብትር ሲጠሏት ወደ ዘንዶነት فإذا هي ثعبان مبين ይላል። በሌላ ቦታ ላይ ትልቅ ዘንዶ መሰለ፣ በሌላ ቦታ ላይ ደግሞ እባብ ይመስላል ይላል። ምንድነው ሲባል ግዝፈቱ ይሄ ከእንትኑ ግዝፈቱ ትልቀቱ ልክ እንደ ዘንዶ ነው። ፍጥነቱና መሽሎክለኩ ደግሞ እንደ እባብ ነው። ምሳሌ ዘራቸውም አንድ አይነት አይደለ? ከዛ በኋላ እያንዳንዱን የሲህሩን እንዳለ ለቃቅሞ በላው። ሲህረኞችም ያመጡት ሲህር እንዳለ ተለቃቅሞ ተበላባቸው። ምን ይዋጣቸው? ግራ ገባቸው። የዛኔ ወደ ህዝቦቹ ጋር እየሄደ ዘንዶ አፉን እየከፈተ ሁሉም ጋር ሊበላቸው ደረሰ። ሐታ ፊርዓውን ጋር፣ ፊርዓውን አጭር ነበረ ይባላል እና በቁመቱ ልክ ነው አፉን የከፈተበት የነበረው። የዛኔ ልክ ፊርዓውን ዘንዶ ሲመጣበት አምላክ ነኝ أنا ربكم الأعلى የጌቶች ጌታ እኔ ነኝ ሲል የነበረው ፊርዓውን ما علمت لكم من إله غيري ከኔ ሌላ አምላክ አላቅላችሁም ሲል የነበረው يا هامان ابن لي صرحا لعلي أبلغ الأسباب أسباب السماوات فأطلع إلى إله موسى ወደ ሙሳ ጋር መሄድ እፈልግ የሙሳ ጌታ አላህን እኮ ለመግደል ሙከራ ያደረገ ነው ፊርዓውን ማለት። ህንፃ አሰርቶ ወደ ላይ አንድ ዘንዶ ግን አባረረው። ማባረር ብቻ አይደለም፣ فولى فرعون وله ضراط ይላሉ ዑለሞች። ዱራጥ የሚባል ድምፅ ያለው ትር የሚል ፈሳሽ፣ እሱን እየፈሳ ፊርዓውን እየሮጠ ሄደ። አምላክ ነው። አምላክ ሲፈሳ አሰባችሁታል? ለዛውም ህዝቡ እየሰማ ይሄ ነገር ድጋሚ ሙሳ ያንን አመለጠ። አላህ እንዲያመልጥ ስለፈለገ የፊርዓውን ድግሱ ገና ስለሆነ ያቺ ቀንን ስላመለጠ በሚቀጥለው ቀን ሙሳ አሁንም ጉድ እንዳያደርገኝ ብሎ ይሄ ቃጭል አንገት ላይ አህያ ላይ የሚንጠለጠለው ቃጭል የሚጮኸውን ለመጀመሪያ ጊዜ ያሰራው ፊርዓውን ነው። የጫማ ከፍታ ያሰራው ፊርዓውን ነው። ድጋሚ እንዳልዋረድ ብሎ። ከዛ በኋላስ ይሄ ክስተት ካለፈ በኋላ ፊርዓውን በጣም ኃይለኛ ቂምና በቀል ይዞ ነቢዩላህ ሙሳና ህዝቦችን ለማሰቃየት ተዘጋጀ። ማሰቃየቱን ቀጠለ። አሁን ወደ መጨረሻው እየመጣሁላችሁ ነው። ማሰቃየቱን ቀጠለ። አሁን ኢማማችን ሱራ የመጀመሪያው ሱራ ላይ የቀሩትን ስናነብ ነቢዩላህ ሙሳ ሃሩን ቁጭ ብለው ህዝቦቻቸውን ይዘው የምሬት ልብን የሚሰብር ዱዓ አደረጉ። ምን አሉ? قال ربنا إنك آتيت فرعون وملأه زينة وأموالا في الحياة الدنيا ربنا ليضلوا عن سبيلك ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم። ጌታችን ሆይ ለፊርዓውንና ለባለሟሎቹ እኮ ሀብትና ንብረት ንግስናን ሰጥተሃል። በዚህ በሀብታቸው በስልጣናቸው ህዝቡን እያጠመሙ ነው። ጌታችን ሆይ ሀብታቸውንም ንብረታቸውንም እነሱንም አውድማቸው ብለው ዱዓ አደረጉ።
አላህ ዱዓቸውን አላሳፈረም። قال قد أجيبت دعوتكما فاستقيما፣ ዱዓችሁ ምላሽ አግኝቷል፣ እሺ ብያችኋለሁ፣ እናንተ በእኔ መንገድ ላይ ብቻ ቀጥ በሉ አላቸው። ቀጥ አሉ በዛ መንገድ ላይ። አሁን ድግሱ ሊደገስ ነው። ነቢዩላህ ሙሳን ህዝብህን ይዘህ ውጣ አላቸው። አላህ ህዝብህን ይዘህ ውጣ አላቸው። ወዴት? ወደ ቀይ ባህር። ነቢዩላህ ሙሳ ያለውን አማኙን ህዝብ ይዘው መውጣት ጀመሩ። ይዘው ሲወጡ ነቢዩ ማነው ፊርዓውን ሰማ። በጣም በቁጭት በኃይለኛ ብሽቀት ጀማዓውን ይዞ ወደ 400,000 የሚቆጠሩ ጀማዓዎችን ይዞ ከባድ የሆኑ ወታደሮችን ይዞ በቁጭትና በእልህ ነቢዩላህ ሙሳንና ህዝቦቹን መከተል ጀመረ። ፈለማ ተራ አልጀማዓኒ ነቢዩላህ ሙሳ ህዝቦቻቸውን ይዘው ሲሄዱ ከፊት ለፊት ምን ያጋጥማቸዋል? ኦርቶዶክስ ምን ያጋጥማቸዋል? ቀይ ባህር። ወደዚህ የለ ወደዚህ የለ። ያላቸው አማራጭ ወደ ኋላ መመለስ ነው። ወደ ኋላ ሲመለሱ ፊርዓውን ድቅድቅ ያለ ጨለማ የሚመስል ወታደር ይዞ ከኋላ እየመጣባቸው ነው። ያ ፊርዓውን ኃይለኛው ሊበቀላቸው እንደሆነ ሰምተው አውቀዋል፣ ደርሷቸዋል። የዛኔ ነው ፈለማ ተራ አልጀማዓኒ ቃለ አስሓቡ ሙሳ፣ ልክ ጀማዓው ሲገናኝ ማለት ነው እነ ፊርዓውን እየተጠጉ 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 ሲመጡ በአይን በደንብ እያዩአቸው ሲመጡ ኢማናቸው ገና ስለነበረ የሙሳ ህዝቦች ቃለ አስሓቡ ሙሳ ኢና ለሙድረኩን፣ አይ ሙሳ አስበላን አሉ፣ አለቀልን ተበላን አሉ። የት እንገባለን አሉ። ወይ ቀይ ባህር ነው ወይ የፊርዓውን እራት መሆን ነው። ሁለት አማራጭ፣ ሌላ አማራጭ የላቸውም በሰውኛ። ነቢዩላህ ሙሳ ግን ምን አሉ? قال كلا إن معي ربي سيهدين፣ ተከልከሉ፣ እንደዚህ አትበሉ፣ ጌታዬ ከኔ ጋር ነው ይመራኛል። إنني معكم አላለም ቅድም አላህ እኔ ከእናንተ ጋር ነኝ ብሏቸው ነበር። ያው ከእነሱ ጋር መሆኑን አላህ አሳየ። ልክ ተራራው ምን ነው በቀይ ባህር ጋር እነ ፊርዓውን ደርሰው እነሱ ላይ ጥቃት ለማድረስ በሚሞክሩበት ሰዓት ላይ የዛኔ አላህ Subhanahu Wa Ta'ala ይቺ ተአምረኛዋን ብትር ምን ያደርጉ ነቢዩላህ ሙሳ በብትሩ ምን አደረገው? ባህሩን መታ መታ አድርጋል። ሰበብ ነው እሱ። በብትራቸው ባህሩን መታ ሲያደርጉት فانفلق فكان كل فرق كالطود العظيم ይላል። ባህሩን አላህ ቀይ ባህርን ወደ ተራራነት ቀየረው። 12 ቦታ አቆመው። 12 ነገድ ነበሩ። እያንዳንዱ ነገድ በአንድ በአንድ ቦታ ላይ መግባት ጀመሩ። ከዛ ነቢዩላህ ሙሳ እና ህዝቦቻቸው ገብተው ልክ ሲያልፉ ፊርዓውን ህዝቦቹ ላይ ዞር አለና አውቋል፣ ታውቆታል፣ መጥፊያው ቀን እንደሆነ አውቋል፣ ዱዓም ተደርጎበታል። ስለዚህ ምን አለ? ህዝቦቼ ሆይ አምላክ ነኝ የምላችሁ አያችሁ በምክንያት ነው። አያችሁ ቀይ ባህርን እንኳን አስከፈትኩ አለ። ግን ቀድማችሁ ለፉ አለ። ደግሞ አያችሁ እናንተ ቀድማችሁ ለፉ፣ ሊያስበላቸው እኮ ቀድማችሁ ለፉ አለ። የፊርዓውን ፈረስ ወንድ ፈረስ ነበረ። አመነታ ፊርዓውን ወደ ኋላ ልመለስ ወደፊት። ዑለሞች ሙአሪኾች ምን ይላሉ? ጅብሪል ሴት ፈረስ ይዞ መጣ። ሴት ፈረስ እየጋለበ መጣ። ከፊርዓውን ፈረስ ፊት ለፊት ሆነች። ሴት የላከው ቀይ ባህሩን አይፈራም። አያችሁ እሷ ስትገባ ፊርዓውንን ይዞ ያለንየው ማለት ነው። ይሄ የፊርዓውን ፈረስ እሷን ተከትሎ እሱ ሲገባ ደግሞ አምላካችን ገባ ብለው አምላካችን ያስቆመልን ተራራ ነው ብለው ቀጥታ ጀማዓው ገባ እንዳለ አላህ ጠብቋላቸው ሙሳ። የመጀመሪያውም ፊርዓውን የመጀመሪያ ነው። የኋላውም ህዝብ አንድ ላይ እጭቅ ብለው መሃል ላይ ሲሆኑ ትእዛዝ ታስተላልፋለህ። ትእዛዙ ምንድን ነው? በዚህ ብትር ተራራ የሆነውን ውሃ መልሰ ተራራውን ንካው አላቸው። ተራራውን አሁንም በዚህ ብትራቸው ሲመቱት ወደ ነበረበት ወደ ባህርነት ተቀየረ። የዛኔ ታዲያ 400,000 ሰራዊቶች ሙሉ በሙሉ dismiss ሆኑ፣ ተዋጡ። ይዛኔ ይሄን አላህ አደረገው። ሙሉ በሙሉ ሰመጡ እያንዳንዳቸው። በጣም የሚያጅባችሁ ነገር ሁሉም ሰራዊት እንዳለ የገባበት አይታወቅም። አላህ ግን ምን አደረገው? ፊርዓውንን ከላይ እንዲሳፈፍ አደረገው። وجاوزنا ببني إسرائيل البحر፣ በኒ እስራኤሎች ባህሩን እንዲያልፉ አላህ አደረግን አለ። እዚህ ቦታ ላይ ግን فلما أدركه الغرق መስመጡን ሲያረጋግጥ قال آمنت أنه لا إله إلا الذي آمنت به بنو إسرائيل وأنا من المسلمين። ፊርዓውን ራሱ እኮ لا إله إلا الله አላየችሁ፣ እኔ ሙስሊም ከሙስሊሞች ነኝ አለ። ባህሩና በሙሳ ጌታ በአላህ አምኛለሁ አለ።
ኦፍሳይድ የሆነ እምነት ማለት ነው። ከእምነት ውጭ የሆነ እምነት ማለት ነው። አላህ ምን አለው? آلآن وقد عصيت قبل وكنت من المفسدين። አሁን ነው የምታምነው አንተ ፊርዓውን አለ። 600 ዓመት ሲያምጽ የነበረ ሰው መስመጡን ሲያረጋግጥ፣ እንደማይተርፍ ሲያረጋግጥ አመንኩኝ አለ። አሁን አይሰራም እምነት አለው። አሁን አይሰራም። فاليوم ባይሆን የዛሬ ቀን ننجيك ببدنك لتكون لمن خلفك آية፣ ካንተ በኋላ ለሚመጡት እንዳንተ አረመኔ አምባገነን ለሆኑ መሪዎች ትምህርት ትሆናለህና ያንተን በድንህን በድን አድርገን እናስቀረዋለን አለ። የፊርዓውን በድን እስካሁን ድረስ ይኸው ይጎበኛል። አይ በተጎበኘ ቁጥር እስካሁን ድረስ ይረገማል። ይሄ ቀን ነው አሹራ፣ የነገዋ ቀን የዛሬዋ ቀን ነች። ይቺ ቀን ነችና ይቺ ቀን ደግሞ አላህን ለማመስገን አላህን በጾም ይሄን ቀን እናሳልፋለን። እንግዲህ አላህ ሱብሓነሁ ወተዓላ እኛም ድል የምናደርግበት ቀን አላህ ያደርግልን። ጠላቶቻችን ድል የሚነሱበት ቀን አላህ ያድርገው። ፊርዓውንና የፊርዓውን የእነሱን አርአያ የሚከተሉ ሰዎች የሚሰምጡበት ለአንዴና ለመጨረሻ ጊዜ የማይገኙበት ባህር አላህ የሚውጣቸው አላህ ያድርጋቸው። هذا وصلى الله على سيدنا محمد وبالله التوفيق والسلام عليكم ورحمة الله وبركاته።